بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تسألون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله يقول الله جل وعلا، አላህ ስብሓነሁ ወተዓላ በተከበረ የቁርአን አንቀጹ በተከበረው ቁርአኑ እንዲህ ይላል አላህ ስብሓነሁ ወተዓላ፣ ያ አዩሃ አለዚነ አመኑ፣ ያ አዩሃ አለዚነ አመኑ ላ ተተኺዙ ልየሁደ ወነሷራ አውልያ ባዕዱሁም አውልያኡ ባዕድ። አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይለናል፣ እናንተ ያመናችሁ ሰዎች ሆይ ይላል ጌታችን አላህ ስብሓነሁ ወተዓላ አዋጅ ሲነግረን፣ እናንተ አማንያን ሆይ ላ ተተኺዙ ልየሁደ ወነሷራ አይሁድና ነሷራዎችን አትያዙ ይላል አላህ። አውልያአ ረዳቶች ወዳጆች አድርጋችሁ አትያዟቸው ይላል የፈጠረው አላህ። አላህ የፈጠራቸው ጌታ እየነገረን ነው። ስለ ልባቸው፣ ስለ አስተሳሰባቸው፣ ስለ ማንነታቸው የሚያውቀው አምላክ አላህ ነው የነገረን። የማንም አዋጅ አይደለም። ማንም ከግምት ተነስቶ የሚናገረው አይደለም። ልዕለ ኃያሉ ጌታ አላህ ሱብሓነሁ ወተዓላ ነው እያለን ያለው። እናንተ ያመናችሁ ሰዎች ሆይ አይሁድና ነሷራን አትያዙ፣ አውሊያአ ወዳጆች አድርጋችሁ፣ አጋሮች አድርጋችሁ፣ ረዳት አድርጋችሁ አትያዙ። ባዕዱሁም አውሊያኡ ባዕድ፣ ከፊሉ ለከፊሉ ረዳቶች ወዳጆች ናቸውና ለእናንተ ጥላቶች ናቸው፣ ለእናንተ አጥማጆች ናቸው፣ ለእናንተ ጉድጓድ ቆፋሪዎች ናቸው፣ ለእናንተ ገደል የሚያዘጋጁ ናቸው እያለን ነው ጌታችን አላህ ሱብሓነሁ ወተዓላ። ነተአደብ ስርዓታችንን መያዝ እንዳለብን ይሄ አንቀጽ ቁልጭ ያለ መልእክት ነው የሚያስተላልፍልን። አይሁድና ነሷራ መገናኘት እስካለብህ ልክ ድረስ ብቻ ነው የምትገናኘው። ፖሊሲም ይሁን ወይንም ደግሞ የውጭ ፖሊሲም ይሁን የምን የንግድ ጉዳይ ምን በተለያዩ ጎረቤታዊ አኗኗር ልትኖር ትችላለህ። ወላኪን ላ ቱሰርብ ኢለይህም ሲረ ልሙስሊሚን፣ የሙስሊሞችን ውስጣዊ ገጽታና ማንነትን ለነሱ ልትሰጣቸው ሆድህን ልትሰጥ አይገባም። اعلم جيدا፣ እኔ አይደለሁም ያልኩት አላህ ሱብሓነሁ ወተዓላ ነው። እንሰማለን፣ እናያለን። በዓለም ጉዳይ ላይ በሀገራችን ብቻ አይደለም፣ በዓለም ጉዳይ ላይ የሚከሰቱ አጃኢቦች አሉ። يشردون المسلمين ويقتلونهم ويشتتونهم። አማንያንን ሙስሊሞችን ጌታችን አላህ ነው ስላሉ ብቻ፣ ተውሂድን ስለያዙ ብቻ፣ በሰላም ስለተቀመጡ ብቻ ለምን ሰላም ታገኛላችሁ በሚል ዓለም ላይ ሙስሊሞችን እያሳደዱ ነው። ዓለም ላይ እየገረፏቸው ነው። ዓለም ላይ እያሳደዷቸው ነው። ዓለም ላይ እየጨቆኗቸው ነው። የተለያየ ተደራቢ ስም በመስጠት የሆነች ነገር ኩሽ ካለች አሸባሪ ወይንም ደግሞ የተለያየ ቅጽል ስም በመስጠት ሙስሊሞችን እያሰቃዩ ነው። ማዕሉም የት ለምሳሌ ብንመለከት መካከለኛው ምስራቅ ያሉ ወንድሞቻችን እስከ ሀበሻ ድረስ ስደት እየመጡ ነው። ሲሪያዎች የመጡት እነሱ አውሮፓ ሄደው ዘምተውባቸው ነው፣ ሄደው ገለዋቸው ነው፣ ሄደው መተዋቸው ነው፣ አገራቸውን ወረውባቸው ነው። አይደለም፣ ሲሪያዎች ምንም አድርገው አይደለም። ወላኪን ሀኡላኢል መሳኪን ከአውሮፓ ድረስ መጥተው ነው የሚዘምቱባቸው። እንደዚህ ነው አሰራሩ። ስለዚህ አይሁድና ነሷራዊ ጥላቶቻችን ናቸው። እኛ አዋጅ እንውጣ አይደለም።
ጂሃድ ውጣ አቃጥል ለብልብ አይደለም፣ ስርዓታችን አይደለም። እኛ ማንኛውም የትኛውም አካባቢ ላይ ማንኛውም አካል ላይ ጥቃት እንዲደርስ አንፈልግም። ወላኪን የራሳችንን ጉዳይ ያንገበግበናል፣ ያቃጥለናል። ምን አደረግን? ምን ሰራን? ምን ስለተደረገ ነው? በጣም የሚያሳዝን ነው። ከክስተት አኳያ ማለት ነው። አንድ ማወቅ ያለብን ነገር ሸርዓን እኛ ሙስሊሞች ምን ስለተደረገ ነው? የተደረገውን ክስተት ታውቃላችሁ፣ ሰምቷል። ማንም አካል ለማንም ድብቅ አይደለም። ሁሉም በየትኛውም ከግለሰብ እስከ መንግስት ደረጃ ድረስ ሁሉም ቆጭቶታል፣ ሁሉም ተናዷል፣ ሁሉም ተበሳጭቷል። ነገር ግን እኛ ፋውል አንጫወትም፣ ወይንም ኢሸርዓዊ የሆነ ነገር አንናገርም፣ ኢሸርዓዊ የሆነ ድርጊት ቅስቀሳም አናደርግም። ግን ሸሪዓን በጠበቀ መልኩ የምንሄድበት አካሄድ የራሳችን አለን። የግድ ነው። ይሄ ደግሞ ያደማል ውስጣችንን፣ ውስጣችን አንብቷል፣ ውስጣችን ቆስሏል። ብዙ ነገር አለ። አላህ Subhanahu Wa Ta'ala ነግሮናል። لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله من شيء في شيء። አላህ Subhanahu Wa Ta'ala ነግሮናል። አማንያኖች ከሃዲያንን እንዳይዙ፣ ምን አድርገው እንዳይዟቸው? አውሊያ ወዳጅ አድርገው እንዳይዟቸው ከሃዲያንን ከልክሏል አላህ። ከአማንያን ውጭ ከሃዲያንን ወዳጅ አድርገው እንዳይዙ ከልክሏል አላህ። አላህ Subhanahu Wa Ta'ala ከልክሏል። ወመን يفعل ذلك ይህን የሚያደርግ ካለ በከሃዲያን የሚመሳሰል፣ ወደ ከሃዲያን የሚጠጋ፣ ለከሃዲያን ተላላኪ፣ ለከሃዲያን ጆሮ ጠቢ፣ ለከሃዲያን ሙስሊሞች መካከል ገብቶ የሚያተራምስ ካለ፣ ይህን አደራረግ የሚያደርግ ካለ፣ ወደ እነሱ የሚጠጋ ካለ ከአላህ ጋር ምንም አይነት ግንኙነት የለውም። ማን ያለው? አላህ Subhanahu Wa Ta'ala ነው ያለው። ስለዚህ እኔ መልእክት ማስተላለፍ የምፈልገው አንድ ነገር ያው ካለው ክስተት አኳያ የግድ ነው መልእክቱን ማስተላለፌ ኢንሻአላህ። ማለት ወንድሞቻችን ላይ የደረሰው በጎጃም ማን ነው ሞጣ ላይ የደረሰው አራት መስጊዶችን እንደ ችቦ አቃጥለዋል። የሚገርመው አቃጥለው መጨፈራቸው፣ አቃጥለው አይናማ ምናምን እያሉ ይዞራሉ፣ ይጨፍራሉ። አቧራው ጨሰ። ሰው ምን አቃጥለው መስጂድ አብረዋቸው የሚኖር ህብረተሰብን መስጂድ እኮ ነው። እንደዚህ ጭካኔ፣ አረመናዊ ጭካኔ እጅግ በጣም የሚያሳዝን ነው፣ የሚሰቀጥጥ ነው። ሁሉንም አንድ አድርጎ ያስጮኸ ነገር ነው። እኛ እኮ ለማንም ብለን አይደለም። መስጂድ የአላህ ቤት ነው። የአላህ ቤት ተቃጥሎ እኛ ቤት ምን ቀለም ቢቀባ ምን ጥቅም አለው? የአላህ ቤት የኛም ቤት ባጋይት እኮ እሺ፣ የኛ ቤት ቢቃጠል እንደዚህ እኮ አንሆንም። እስከዛ አይደለም እሪ ነው የሚለው ህዝብ። እንዴ መስጊድ የአላህን ቤት ድፍረት ድፍረት። እኔ የትናንትናውን የአጼ ቴዎድሮስ ሶሪ ወይንም ደግሞ የትናንትናውን የአጼ ዮሐንስ ቦሩ ሜዳ ላይ 30,000 ገደለ የሚለው አይደለም። ዛሬ ውስጥህን የሚያደማ ነገር ነው እየተሰራ ያለው። እዚህ መስጂድ እያቃጠለ የትናንትና ታሪክ ምንም አያደርግልህም። ዛሬ ላይ እየተሰራ ያለ ያደማናል። ዛሬ ላይ እየተሰራ ያለ ለኛ በቂያችን ነው። እስከዚህ ድረስ ምንድነው ሰላም ሰላም አለበት ሀገር ምን ስለሆነ ነው? በጣም የሚያሳዝነው ከሚያሳዝን ሁሉ የሚያሳዝነው ደግሞ የሆነ ነገር ከተቃጠለ ምን አክራሪ ወሃቢያ ቄሮ ብሎ ይመጣልሃል። ላ እንደዛ ብሎ ነገር አለ እንዴ? ቄሮ ብሎ ወደ ሌላ ነገር ይለጥፍልሃል ወይ አክራሪ ወሃቢያዎች የሚሰሩት ይልሃል። የኛ ጊዜ ስም ይሰጣል፣ የነሱ ጊዜ ግን ጸጥ ረጭ ነው። ሊማዳ ለምንድነው ይሄ? ውስጣችን ይደማል፣ እሪ የምንልበት ነው፣ የምንጮህበት ነው። አላህ Subhanahu Wa Ta'ala ባስቀመጠልን ሸሪዓዊ መልክ የምንጓዝበት ጉዳይ ነው ይሄ እንጂ በምንም አይነት መልኩ በቀላል የምናልፈው አይደለም። የሙስሊሞች ጉዳይ ጉዳያችን ነው አይደለም። ሀበሻ ውስጥ ውጭ እስካለው ድረስ ጉዳያችን ነው። ሙስሊሞች እኛ ሙስሊሞች ሰው ላይ ደርሰን አይደለም፣ ማንም ላይ በምንም ተጣልተን አይደለም። ነገር ግን ብዙ ጊዜ ጭቆና ይደርሳል። ማዕሉም የታወቀ ነው። የትናንትና ታሪክ ብዙ መዛግብቶች ላይ እኮ ስናገላብጥ የምናገኘው ታሪክ አለ። የራሳቸውን አጼ ዮሐንስ ለኢትዮጵያ አንድነት የለፋ፣ አጼ ቴዎድሮስ ለኢትዮጵያ አንድነት ነጻነት የለፋ፣ አጼ ምኒልክ ገዳይ አይደለም ለነጻነት የለፋ፣ ከወዳ በኩል እንትና ኢማሙ አህመድ ብሎ መጣ የሚባለውን ደግሞ ለምን ሽኩቻ፣ የስልጣን ሽኩቻ፣ አቀጣጣይ፣ አረመኔ፣ የስልጣን ፍላጎት ያለው ጨካኝ፣ ገዳይ እያሉ ነው ቀርጸው ያስተማሩ። ይህን ነበር ትውልድ ሁሉ ያጠጡት የጋቱት ታሪክ ይሄ ነው። ታሪኩ ሙሉ በሙሉ የተበላሸ ነው። እቅራር የማናደርግበት ታሪክ ነው። ታሪካችንን እናውቃለን። ዛሬ ላይ እኛ እንደ አባቶቻችን ወይንም ደግሞ አባት ጫቃሚ አባት ካለን ወይንም ደግሞ የተኛ አህባሽ አባት ካለን እንደሱ አይደለንም። እኛ አይናችንን ገልጠናል።
ቀኝ ግራ እንመለከታለን። አካሄዳችንንም በብልጠት ነው የምንሄደው እንጂ በግርግር በተለያየ ነገር ወደ ዘረፋ ወደ ተለያየ ነገር አንሳተፍም። አንድ ነገር እዚህ ላይ ተንቢህ የማደርገው ነገር አለ። እኛ ሸሪዓ የማይፈቅድልንን መተለን ሰላማዊ ሰልፍ አንወጣም። ሰላማዊ ሰልፍ አንወጣም። ሰላማዊ ሰልፍ لا نقر بالمظاهرات ولا الاحتجاجات ولا الثورات ولا الإضرابات ولا الاعتصامات አናምንበትም። በሰላማዊ ሰልፍ አናምንም። በተቃውሞ ሰልፍ አናምንም። በእህቲጃጃት በመፈንቅለ መንግስትም አናምንም። አብዮት በማፈንዳትም አናምንም። እኛ የብጥብጥ ሰዎች አይደለንም፣ አንፈልግም። ነገር ግን ሸሪዓው በፈቀደው መልኩ ሰላማዊ ሰልፍ አንወጣም ማለት አላህ Subhanahu Wa Ta'ala ከሸሪዓ ጋር ስለሚቃረን አላህ Subhanahu Wa Ta'ala ከልክሎናል። እንደዛ አይነት ፊትና ነብዩ አለይሂ ሰላቱ ወሰላም አስረድተውናል። ይሄ የሰለፉን ሷሊህ ግንዛቤ አይደለም። ሰለፉን ሷሊህ አልሰሩትም። እኛ ሐዲታችንን ነህኑ ነፍሐሙ ነተቢዑ الكتاب والሱና ቢፈህሚ ሰለፍ الኡማ በቀደምቶቻችን በደጋጎቹ ግንዛቤ የምንጓዝ ሰዎች ነን። ስሜት አይነዳንም፣ ፋውል ውስጥ አንገባም። ይህን እንወቅ፣ ይህንን እንወቅ። እንትን ሰላማዊ ሰልፍ ሙዛሃራት احتجاجات የመጣችልን ሚን ቂበል አዕዳ ከእስላም ጥላቶች የመጣ ነው። ያንን ይዘን አንጓዝም፣ አንሄድም። ሸሪዓችን ጋር የሚቃረንን አንሰራም። ነገር ግን እኛ መሄድ ባለብን መልኩ ከሸሪዓው ጋር በሚገጥም መልኩ እንጓዛለን ኢንሻአላህ። ሰላማዊ ሰልፍ አንወጣም ማለት እስላምን አንደግፍም ማለት አይደለም። ንዴት የለብንም አይደለም። ውስጣችን አልጨሰም አልነደደም ማለት አይደለም። አላነባንም ማለት አይደለም። መስጂድ ሲቃጠል ዝም ማለታችን አይደለም። ወላሂ ለነስኩት፣ ወላሂ ለነስኩት፣ ጸጥ አንልም። ወላሂ ዝም አንልም፣ ዝም አንልም። እኛ እኮ አንድ ነገር ሰላም ከሆነ ሰላም ነው፣ ሰላም ካልሆነ እጥግ ድረስ የምትሄድበት ጉዳይ እኮ ነው ይሄ። ነብዩ አለይሂ ሰላቱ ወሰላም አልጂሃዱ ማዲን ኢላ የውም አልቂያማ ነብዩ አለይሂ ሰላቱ ወሰላም አስቀምጠውልናል። ሸሪዓን እናውቃለን፣ በደንብ በደንብ እየተመለከትን እያነበብን ነው። ይሄንን በደንብ እንረዳ። ነብዩ አለይሂ ሰላቱ ወሰላም አስቀምጠዋል። ላ ሂጅረተ ባዕደ اليوም ከዛሬ በኋላ ሂጅራ የለም አሉ ነብዩ አለይሂ ሰላቱ ወሰላም መካ ከተከፈተ በኋላ። ወላኪን ጂሃዱ ወንያ፣ ነገር ግን ጂሃድና ንያ አለ ብለው ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ነገር ግን ሰው ላይ አንደርስም፣ የማንንም ጓሮ አንነካም። እኛ ማንንም እያያዝክ እየገባህ ቤተክርስቲያን አቃጥል ብለን አናውጅም፣ አላስተማርንምም። አስተምሮታችን አይደለም ይሄ አይደለም። እጥግ ድረስ ከተሄደ ግን እጥግ ድረስ እንሄዳለን። በጎች አይደለንም፣ ዝም ብለን አንገት አንሰጥም። ይሄ ማንም ሊያውቀው የሚገባ ጉዳይ ነው። ሙስሊሞች መካከል መሰነጣጠቅ አለ፣ መከፋፈል አለ። ላ የሚሰሩትን ፋውል አንገባበትም። ማንኛውም ሰላማዊ ሰልፍ ወጥቶ ቢንጫጫ ቢጮህ እንዳትወጣ፣ አይተቅላህ፣ አላህን ፍራ፣ አላህን ፍራ። ሰላማዊ ሰልፍን አናምንበትም። እኛ በስከ ዛሬ ሙስሊሞች ላይ በደረሰ ጉዳይ እናውቃለን፣ ደርሷል። ሴቶቻችን ላይ ደርሷል። በተለያዩ ክልሎች በአፋር ክልል፣ በሶማሊያ ክልል ሴቶች እንዲወጡ ያደርጓቸዋል። هذا حرام፣ ክልክል ነው፣ ክልክል ነው፣ ክልክል ነው፣ ክልክል ነው፣ ሙኻለፋ ነው። እዚህ ላይ አንገባበትም፣ እዚህ ላይ አንገባም። ነገር ግን እያንዳንዷን ተቃውሞ እግር በእግር እየተከተልን የምናስኬደው ነው። ሰለፍዮች እጅግ እጅግ አቅም አላቸው በዚህ ላይ ኢንሻአላህ ኢንሻአላህ። አላህ Subhanahu Wa Ta'ala إن تنصروا الله ينصركم ويثبت أقدامكم። እኛ ደግሞ ዋናው አካሄዳችን ትልቁ ሚናችን ምንድነው? ዋናው የአላህን እርዳታ ለማግኘት ይሄንን የመጣብንን አደጋ ለመከላከል ለመቋቋም መጀመሪያ ኡማውን አቂዳ እናስተምረው፣ ተውሂድ እናስተምረው፣ ዲኑን ይወቅ፣ ሱናውን ይወቅ፣ አካሄዱን ይወቅ። አቂዳ التوحيد التوحيد التوحيد። ተውሂድን ያላወቀ ትውልድ ምንም አይነት ገፍቶ አይገፋም። የፖለቲካ ፍጆታ መጠቀሚያ ነው የሚያደርጋ። ለዚህ ነው እንደዚህ አይነት ትኩሳት በተፈጠረ ቁጥር የራሱ ኮሚቴ ይመራረጥና የራሱ አካሄድ ይሄድና ያስተነፍሱታል። ሰላማዊ ሰልፍ ወጣ፣ አለቀ፣ ተነፈሰ። ይህች ናት። እስከዚህ ነው ርቀታቸው። ርቀው ሄዱ ከተባለ የሆነ መፈክር ይይዙና ይወጣሉ፣ ባነራቸውን ይዘው እሪ ነው ይሄ ነው። እንደዛ አይደለም። ጫናው ጫና መደረግ ባለበት ሸርዓዊ አላህ እንዲረዳን፣ አላህ እንዲያግዘን፣ አቅም እንዲሰጠን፣ የበላይነታችን እንዲመለስ፣ ዒዛችን፣ ልዕልናችን፣ ታላቅነታችን ቁጥር አይደለም ያነሰን፣ ቁጥር አይደለም ያነሰን። እነዛ ታላላቅ ሶሐቢዮች እኮ ያን ሁሉ ሮማውያን ሲያሯሩጡት የነበረው፣ ያን ሁሉ ወፋፍራም፣ ያን ሁሉ ዶዘር ዝሆን ዝሆን የሚያክል ሰው ሲገርፉት የነበረው ምን አይደለም፣ አቅም ኑሯቸው በጉልበት አይደለም፣ ቀጫጮች ናቸው።
ሌሊት ይሰግዳሉ፣ ቀኑን ይጾማሉ። የረሱል ሶሐብዮች ሪድዋኑላሂ ተዓላ ዐለይሂም እነዛ ጀግኖች ሲታገሉ የነበሩት በምንድን ነው? ወኔያቸው ነው። ውስጥ ላይ ያለ ፍቅር ነው፣ ኢማን ነው፣ ተውሂድ ነው ሞተራቸው። እንደዛ ነበር። ተውሂድን እናስተምር። ይህን ማንቀይረው መጀመሪያ الاتباع الاتباع የነብዩን ሱና መከተል፣ ኡማውን በዚህ እንቅረጸው፣ ይህን እናስገባው። የሆነ ነገር በተነሳ ቁጥር እሪ ብሎ ይወጣል። ሰላማዊ ሰልፍ አቅጣጫ ቢያስቀይር ኖሮ ቡሽ ላይ በዓለማችን ላይ በተመሳሳይ ሰዓት ወደ 8 ሚሊዮን አካባቢ ህዝብ ወጥቷል፣ በአንድ ጊዜ ማለት ነው። ይሄን ያክል ህዝብ የወጣበት ዘመን ነበረ። ግን አስቀሩት አላስቀሩትም? አታቆመውም። ይሄ እኮ መፈክር ይዘህ ተጯጩኸ ተላቅሰህ ትለያያለህ፣ አለቀ። ይሄ ነው። ይሄ ደግሞ ሸሪዓውን ያማከለ አይደለም። ስለዚህ ከዚህ ውጭ በሆነ ትክክለኛ ሸሪዓችንን በጠበቀ መልኩ እንድንሄድ ነው። ይህንን አናደርግም ማለት ማንኛውም አካል እንዲረዳ ነው። ሰለፍዮች የሰው ጉዳይ ጉዳያቸው አይደለም፣ የኡማው ጉዳይ ጉዳያቸው አይደለም አይባልም የሚለውን መልእክት ለማስተላለፍ ነው። ኢንሻአላህ በዚህ ላይ ነው። ሸሪዓውን በጠበቀ መልኩ የግድ መሄድ አለብን። ጉዳዩ ደግሞ በጣም የሚያሳዝን ነው። ሁላችሁም የምታዩት ነው። በአንድ በተመሳሳይ ሰዓት ሁሉም የጮኸበት ነው። ምክንያቱም የአላህ ቤት ነው። የእነንትና መስጂድ ብለን አይደለም። መስጂድ ላይ መስጂድን ያክል የአላህ ዒባዳ የሚደረግበት ማን ይሰግድበታል ብለን አንጠይቅም። የትኛዋም ቦታ ላይ መስጂድ እንደ ችቦ ሲጋይ ዝም ብለን አንመለከትም። ይሄ ማንኛውም አካል ድምፃችንን የሚሰማ ሁሉ ሊያውቅ እና የእኛንም ስሜት ሊረዳ የግድ ነው። ሁላችንም ጸጉራችን ነው የቆመው፣ ሁላችንም ውስጣችን ነዷል። ይሄ የግድ ነው። ኢንሻአላህ ሸሪዓውን ባማከለ መልኩና ሸሪዓውን ባስኬደ መልኩ ነው መልእክታችን የምናስተላልፈው እንጂ በየትኛውም አይነት መልኩ በማንኛውም መልኩ የፖለቲካ ፍጆታ መጠቀሚያ መሆን የለብንም። ሰለፍዮ የተነበሁ ብልጦች ሁኑ፣ አቅጣጫ ተመልከቱ። እያንዳንዷን ነገር ወንድሞቻችን አሉ። ጉዳዩን ከምን angle እንዴት ነው ወደ የት ነው የሚለውን ነገር ወንድሞች አሉ የሚያስረዱን፣ በንቃት ሁሉ ነገር የሚከታተሉ። እኛ ከምንም ጋር ንክኪ በማይኖርበት መልኩ ጉዳያችንን እናስኬዳለን። በዛ አይነት መልኩ ነው። ምክንያቱም ከሸሪዓ ጋር ስሜት ገፍቶ ከሸሪዓ ጋር እንዳትጋጭ እንወድቃለን። አላህም ያለን إن تنصروا الله ينصركم ويثبت أقدامكم፣ እምነታችሁን ዲኑን የምትረዱ ከሆነ አላህ Subhanahu Wa Ta'ala ይረዳችኋል፣ ይዞታችሁንም ያጠነክርላችኋል። ይህ የአላህ ቃል ኪዳን ነው። የአላህን ቃል ኪዳን እንትንን አላህ Subhanahu Wa Ta'ala ያስቀመጠውን ሸርጥ እንፈጽም። አላህ Subhanahu Wa Ta'ala ቃል ኪዳኑን ያሟላልናል። አደራ በዚህ መልክ ነው የምነግራችሁ። ብዙ አላበዛም። ያው አንዳንድ የሚባል ነገር ዛሬ ከዋላችሁት አኳያ የሚነግሩን ነነቢል።